አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች። እንዲሁም የቻናሌ ተከታታዮች like፣ share እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁኝ ማለት ነው። ማሮች እና እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ አልሐምዱሊላህ። እና ዛሬ ደግሞ በክፍል 9 በመጨረሻው ክፍል መጥቻለሁኝ ማለት ነው። የኔ ውዶች፣ ነብዩ በ6ኛው ዓመተ ሂጅራ ከሁደይቢያ ስምምነት በኋላ ባደረጉት ኡምራ ላይ ፋጥማ ተገኝታለች። በሚቀጥለው ዓመት እርሷም ሆነች እህቷ ኡሙ ኩልሱም መካን ነጻ ለማውጣት በተደረገው የነብዩ ሰለላሁ ዐለይሂ ወሰለም እንቅስቃሴ ላይ ከተሰለፉ ጠንካራ ሙስሊሞች ጎን ተሰልፈዋል። ሙስሊሞች ድል አድርገው መካ እንደገቡም የእናታቸውን የኸዲጃ ረዲየላሁ ዐንሃ ቤት በመጎብኘት የልጅነት ትዝታቸውንም አባታቸው በነቢያዊ ተልዕኳቸው መጀመሪያ ዓመታት ላይ በዚያ አካባቢ ያሳለፉትን ፈታኝና ጠንካራ ትግል አስታውሰዋል። በ10ኛው ዓመተ ሂጅራ ወርሃ ረመዳን ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሰንበተ ሀጅ ወይም ሀጀተል ወዳዕ ከማድረጋቸው በፊት ለሌላ ሰው ያልተናገሩትን ምስጢሮች ለፋጥማ ረዲየላሁ ዐንሃ ነግረዋታል። እስከዛሬ ጅብሪል ዐለይሂ ሰላም በዓመት አንድ ጊዜ ቁርአንን ሙሉ በሙሉ ያነብልኝ ነበር። እኔም እንደዛው አንድ ጊዜ ሙሉ በሙሉ አነብለት ነበር። ነገር ግን በአሁን ዓመት ሁለት ጊዜ አነበበልኝ። እኔም እንደዛው አደረግኩ። እርግጠኛ አይደለሁም፣ የመጨረሻ ሰዓቴ ሳይቀርብ አይቀርም። ረሱል ሰለላሁ ዐለይሂ ወሰለም ከሰንበቱ በኋላ ከሰንበቱ ሀጅ ወይም ሐጀተል ወዳዕ እንደተመለሱ በጠና ታመሙ። በመጨረሻዎቹ ጊዜያቸውን በአይሻ ረዲየላሁ ዐንሃ ቤት ነበር ያሳለፉት። ፋጢማ ረዲየላሁ ዐንሃ ልትጠይቃቸው ስትመጣም አይሻ አባትና ልጅን ብቻቸውን ጥላቸው ትወጣለች። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ፋጢማ ረዲየላሁ ዐንሃ ወደ እርሳቸው ትመጣ ዘንድ ላኩባት። ጉንጮቿን ሳሟትና በጆሮዋ አንሾካሾኩላት። ብዙም ሳትቆይ አለቀሰች። እንደገናም በጆሮዋ አንሾካሾኩላት። ማንባቷን አቁማ ሳቀች። አኢሻ ሁኔታውን አይታ ስለ ጉዳዩ እንዲህ በማለት ጠየቀች። አንድ ጊዜ አለቀሽ፣ እንደገናም ሳቅሽ። ለመሆኑ ነብዩ ምን ነገሩሽ ፋጢማ? እርሷም እንዲህ ስትል መለሰች። መጀመሪያ ከጥቂት ደቂቃ በኋላ ከጌታቸው ጋር እንደሚገናኙ ነገሩኝ፣ አለቀስኩ። ከዚያ በኋላ አታልቅሺ፣ ከእኔ ቤተሰብ ውስጥ ከእኔ ጋር በመጀመሪያ የምትገናኚው አንቺ ነሽ በማለት ሲያበስሩኝ ደግሞ በደስታ ፈነደቅኩ። ወቅቱ ጧት፣ ወሩ ረመዳን የመጀመሪያዎቹ ቀናት ውስጥ ነው። ክቡር የፋጥማ አባት ካረፉ 5 ወራት ተቆጥሯል። ፋጥማ ረዲየላሁ ዐንሃ ከእንቅልፏ ስትነቃ ባልተለመደ ሁኔታ ተደስታና ፊቷ በፈገግታ ተሞልቶ ታየች። የቅርብ ባለሟሏ የነበረችው ሰልማ ብንት ኡመይሰን በዚያው ቀን ከቀትር በኋላ በመጣራት ውሃ እንድታመጣላት አደረገች። ገላዋን ታጠበች፣ አዳዲስ ልብሶቿን ለበሰች፣ ሽቶ ተቀባች። ከዚያ ሰልማን አልጋዋን ደጅ እንድታወጣላት ጠየቀቻት። አወጣችላት። ፊቷ ወደ ሰማያት አርቀው እያስተዋሉ ባለቤቷ አሊይ ረዲየላሁ አንሁ እንዲጠራላት ጠየቀች። አልይ ተጠርቶ መጣ። በደጅ ላይ ተንጋላ ሲያያት ደነገጠ። ምን ችግር እንዳጋጠማት ጠየቃት። ፈገግ በማለት ዛሬ ከአላህ መልእክተኛ ጋር ቀጠሮ አለኝ አለችው። አልይ አነባ። እሷም ልታጽናናው ሞከረች። የልጆቼን የሐሰንን እና የሁሰይንን ረዲየላሁ አንሁም ነገር አደራ አለችው። የቀብሯን ስነ ስርዓት ካለምንም ግርግር እንዲያስፈጽምላት መከረችው። ደግሞ ወደ ሰማይ ተመለከተች። አይኖቿ ተከደኑ። ነፍሷ ወደ ኃያሉ ጌታ ተከታተ። ያቺ ፋጥማ፣ ያቺ ጽጌረዳ ስትሞት ገና የ29 ዓመት ወጣት ነበረች። እና የዛሬውን ቪዲዮን በዚህ ጨርሻለሁኝ። ክፍሉን በዚህ ተፈጽሟል ማለት ነው። የኔ ውዶች like፣ share፣ subscribe አድርጉ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።